ኑሮውን እያሻሻልለት ነው ወይ? የኑሮ ውድነትን እያቀነስነው ነው ወይ? ወጥቶ ለመግባት ይችላል ወይ? ለመንቀሳቀስ ይችላል ወይ? እንደ ኢትዮጵያዊ፣ እንደ ፍጡር፣ እንደ ሰብአዊ ፍጡር የሚለው ነው በጣም አስቸጋሪ ሆኖ የማየው። ፈተና ነው ለኢትዮጵያ፣ ለሁላችንም ለኢትዮጵያውያን በሙሉ ፈተና ነው። ይህንን ፈተና ዝም ብለን በአድርባይነት ልንሸነግለው አንችልም። እኔ በበኩሌ አልችልም። በኢትዮጵያ መንግስት ባለስልጣናት ውስጥ፣ በብልጽግና ፓርቲ ውስጥ እጅግ በጣም የሚዘገንን ሙስናና አድሎ እንዳለ ይታወቃል። ይሄ ሙስናና አድሎ የፖለቲካ አስተሳሰብም አድሎ ጭምር ነው። ለምሳሌ በወለጋ የተካሄደውን እልቂት በሚመለከት መካካድ አለ።
ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ የሀገራችን ጉዳይ ላይ እንድንወያይ የቀድሞ የዓለም ባንክ ከፍተኛ ኢኮኖሚ አማካሪና በኢትዮጵያ ጉዳይ በርካታ የጥናት ስራዎችን መጽሐፍትን ያዘጋጁት ዶክተር አክሎግ ቢራራ ጋር በአገራችን ወቅታዊ ጉዳይ ላይ እየተወያየን እንቆያለን። ዶክተር አክሎግ ቢራራ እንግዲህ በኢኮኖሚያዊ ጉዳይ ላይ በተለይም ከሙስና ጋር በተያያዘ፣ ከመልካም አስተዳደር ጋር፣ ከአባይ ግድብ ጋር በተገናኘ በተለያዩ ዓለም አቀፍ መድረኮች ጭምር የተለያዩ ጥናቶችን አቅርበዋል። በአገራዊ አንድነት ላይ በተለይም በኢትዮጵያ ብሔራዊ ጥቅም ጉዳዮች ላይ በተደጋጋሚ ጠንከር ያሉ የጥናት ጽሁፎችን፣ ማሳሰቢያዎችን ይሰጣሉና እነዚህና ሌሎችም የአገሪቱን ተጨባጭ ሁኔታ መሰረት አድርገን እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ ዶክተር አክሎግ፣ እንኳን በድጋሚ ተገናኘን። እንደምን ሰነበቱ?
በጣም አመሰግናለሁ። እንደምን ነህ አቶ ሀብታሙ?
አሜን፣ እግዚአብሔር ይመስገን። ከልብ አመሰግናለሁ። ዶክተር አክሎግ፣ በቅርቡ እንግዲህ የሚያወጧቸው ጽሁፎች በተከታታይ በተለይ ኡጋንዳን ሚና ጭምር ከህወሓት ጀርባ የምታደርገው እንቅስቃሴ፣ የግብጽ እስከ ኡጋንዳ ድረስ የረዘመ እጅ፣ አሁን ከሶማሌ መንግስት ጋር በቅርቡ እያደረገች ያለው እንቅስቃሴ፣ የአልሸባብ ጥቃትና እንዲህ አይነት ጉዳዮች ላይ ብዙ ጊዜ ትኩረት ሰጥተው ነገሮችን ለማሳሰብ ይሞክራሉና በአጠቃላይ በኢትዮጵያ ያለው ተጨባጭ ሁኔታና የአባይ ግድብን ተከትሎ ደግሞ ያለው የውጭ ጫና በአሁኑ ወቅት እንዴት ነው እርስዎ የሚገመግሙት?
መጀመሪያ ወንድሜ አቶ ሀብታሙ አንተን አመሰግናለሁ። የህብር ሬዲዮ ታዳሚዎችንም እንደዚሁ በጣም አመሰግናለሁ። እንግዲህ እኔ ያሳሰበኝ የኢትዮጵያ ዘላቂና ብሔራዊ ጥቅሟ እየተጎዳ ነው የሚል እምነት ስላለኝ ይህ እምነቴ ደግሞ በመረጃ እየተደገፍ ትንተናዎችን እያቀረብኩ ነው። በአገር ውስጥ ያለው ቀውስ እና እጅግ በጣም የሚያስፈራ የእርስ በርስ ዘውግ ተኮር ሽሚያና ጥላቻ፣ ውጭ ላለው የግብፅ ጫና፣ የምዕራብ ሀገሮች ጫና፣ አውሮፓና የአሜሪካ ጫና በተለይ የግብፅን እየደገፈ ነው የሚል እምነት አለኝ። ስለዚህ የውስጥ የፖለቲካ ሁኔታችን ፍትሃዊ ቢሆን፣ ህዝብ በፍቅር፣ በአንድነት፣ በልማት ላይ ቢያተኩር በውጭ ያለው ጫና ይቀንሳል የሚል እምነት አለኝ እና በዚህ ብንጀምር ደስ ይለኛል። ለማብራራት እችላለሁ።
ከልብ አመሰግናለሁ ዶክተር አክሎግ። እንግዲህ የውስጡ በሽታ፣ የውስጡ የፖለቲካ ችግር ከጊዜ ወደ ጊዜ ሀገሪቱን እያዳከመ ነው የሚሄደው። በኢኮኖሚም በፖለቲካው መስክ ያሉ ጉዳዮችን አንድ በአንድ ማንሳት ይቻላል። በአጠቃላይ ግን በኢትዮጵያ ውስጥ ላለው የውስጥ ችግር፣ የውስጥ የፖለቲካ ህመም በስልጣን ላይ ያሉት ሰዎች ግንባር ቀደም ኃላፊነት የለባቸውም ወይ? እንግዲህ ከዜጎች በማንነት ሳቢያ የሚደረጉ ጥቃቶች፣ የህግ የበላይነት እንዲከበር ባለፉት 4 ዓመታት ሲወተወት ከነበረው በተቃራኒ እንደውም እጅግ ወደ ባሰ ሁኔታ ውስጥ እየተሄደ ያለበት ሂደት አለ። አሁን ሊደብቁ ቢሉ የማይደበቅበት ዓለም ትኩረት ሰጥቶ እየሰማ ያለበት ሂደት አለ እና በውስጥ ያለው የፖለቲካ ስርዓት አይደለም ወይ ኢትዮጵያ በውጭ ጫና ውስጥ እንድትወድቅ የራሱን አስተዋጽኦ እያደረገ ያለው?
ለምሳሌ መረጃዎች አሉ። መረጃዎቹ ናቸው ዋናው ሊገልጹልን የሚችሉ የችግሩን ጥልቅነትና መሰረታዊ የሆነውን ተግዳሮታችን። ለምሳሌ በተደጋጋሚ በወለጋ፣ በቤኒሻንጉል ጉሙዝ፣ በሰሜን ሸዋ እልቂት ተካሂዷል። እንግዲህ እልቂት በሚካሄድበት ጊዜ መጀመሪያ ተጠያቂው ማን ነው የሚለውን ይህ ስታንዳርድ የሆነ ነው፣ በዓለም የሚደረግ ነው እንጂ በኢትዮጵያ ብቻ አይደለም። መጀመሪያውን ኃላፊነት የሚወስደው መንግስት ነው እና የመንግስት ዋና ሚና በመጀመሪያ ደረጃ የዜጎችን ደህንነት መንከባከብና መጠበቅ ነው። ስለዚህ ችግሩ ከየት ይጀምራል የሚለው ከስርዓቱ ነው፣ ከመንግስት ስርዓቱ፣ ከባለስልጣናት ጥንካሬ፣ ቁርጠኛነት የሚጀምር ነው። ስለዚህ ይሄ ሊካድ አይችልም። የትም ሀገር የሚሆን ነው። እዚህ ሀገር ለምሳሌ በየቦታው የሚከሰቱ ችግሮችን ሌሎችም ሀገሮች ጃፓንን በል ወይንም ቻይና ወይንም ራሻ ወይንም ደግሞ ሌሎች ሀገሮች የውስጥ ችግር በተለይ ብሔር ተኮር፣ ዘውግ ተኮር፣ ሃይማኖት ተኮር የሆኑ ችግሮች በሚነሱበት ጊዜ እና እልቂቶች በሚካሄዱበት ጊዜ የመጀመሪያውን ክትትል የሚያደርገውና ኃላፊነቱን ለመወጣት የሚሞክረው መንግስት ነው፣ ማዕከላዊ መንግስት። ስለዚህ በዚያ በኩል ቅድም ያልከው ትክክል ነው።
ዶክተር አክሎግ እንግዲህ በቅርቡ የኡጋንዳንም ጉዳይ አንስተዋል። የኡጋንዳ ያላት ሚና፣ በሌላ በኩል የኡጋንዳ መንግስት ማንም በጣልቃ ጉዳያችን የሚገባ አይደለም በሚል በተለይ ሩሲያን በተመለከተ የያዙትን አቋም በተመለከተ የአሜሪካ የተባበሩት መንግስታት ድርጅት አምባሳደር ሊንዳ ወደ ኡጋንዳ የሚያደርጉትን ጉዞ አስመልክቶ የሀገሪቱ ፕሬዚዳንት አስተያየት እስከ መስጠት የደረሱበት ሁኔታ አለ። በተለይ ከግብጽ ጋር ያላቸውን ግንኙነት መሰረት አድርጎ ህወሓት ወታደሮች እስከ ማሰልጠን ደርሷል የሚለው መረጃ ምን ያህል ተአማኒነት አለው? በእርግጥ ኡጋንዳ በዚህ ደረጃ ኢትዮጵያን ለመጉዳት እየተንቀሳቀሰች ነው ወይ?
እንግዲህ ከመረጃው ልጀምር። መረጃውን ያወጣው ስኩፕ የተባለው አልስቴር ቶምሰን የታወቀ የኒውዚላንድ ጋዜጠኛ ነው። ኢትዮጵያን ለ6 ወራት ይመስለኛል ሂዶ የጎበኘ በጣም የታወቀ ጋዜጠኛ ነው። ይከታተላል። መረጃ አገኘሁ ብሏል። መረጃውን የሰጠኝ ግለሰብ የማምነው ነው ብሎ ተናግሯል። እንግዲህ ይሄ መረጃ የሚያመለክተው የግብፅ መንግስት፣ የአሜሪካ መንግስት፣ የዩጋንዳ መንግስት፣ የደቡብ ሱዳን እና የሱዳን የሰሜን ሱዳን እነዚህ ህወሓትን ለመደገፍ በጣምራ የሚሰሩት ነው የሚል allegation ነው ያለው። እንግዲህ ይሄ ክስ ወይም ደግሞ ይሄ መረጃ አስተማማኝ ነው አስተማማኝ አይደለም የሚለውን የመጠየቅ ግዴታ አለብን። ጋዜጠኛው እንደሚሉትና ያቀረቡት መረጃ በካርታ የተደገፈ ቦታዎቹ እነማን ናቸው የሚሰለጥኑት የሚለውን ይጠይቃል። 4600 የሚሆኑ የትግራይ ወታደሮች ናቸው የሚሰለጥኑት ይላል። ገንዘቡ ከየት መጣ የሚለውን ጥያቄ ያነሳል። 200 ሚሊዮን የሚሆን ዶላር የአሜሪካ መንግስት ሰጥቷል። ለማን ነው የሰጠው የሚለውን ይጠይቅና ገንዘቡን የሰጠው ለሙሰቬኒ ነው ይላል። በተጨማሪ 28 ሚሊዮን ግብጽ ሰጥታለች ይላል። ግብጽ 28 ሚሊዮን ዶላር ለማን ነው የሰጠች የሚለውን ይጠይቅና ይሄ ገንዘብ የተሰጠው ለሙሰቬኒ ነው እና ለልጁ ጀነራል ናቸው፣ ለእነሱ ነው የተሰጠው ይላል። ስለዚህ እነዚህ የህወሓት ታጣቂዎች በዚህ አጋጣሚ በዚህ በሰኔው ወር ገደማ ነው መረጃው የወጣው፣ ዘሀበሻ አውጥቶት ነበር። እና ለምንድን ነው በዚህ ወቅት የወጣው የሚለውን ጥያቄ ነው ራሴን የምጠይቀው። በዚህ ወቅት የግብፅ ሴራ በየቦታው ነው። በኢትዮጵያ ላይ ጥቃት ማድረግ የጀመረችው ዛሬ አይደለም፣ 100 ዓመት በላይ ሆኗታል። ይህንን ብታደርገው እኔ አልደነቅም። ምክንያቱም ህዳሴ ግድብ ሶስተኛው ሙሌት የሚካሄደው አሁን ነው። ስለዚህ ህዳሴ ግድብ ስኬታማ እንዳይሆን ከተፈለገ የህወሓትን አሰልጥኖ በኢትዮጵያ ላይ ጫና፣ ሁከት እንዲፈጠር መደረጉ ሊያስደንቀን አይችልም። መረጃውን ትክክለኛነቱን የማጣራት ኃላፊነቱ ግን የጋዜጠኛው የአለስቴር ቶምሰን ብቻ ሳይሆን የስኩፕ የኡጋንዳ መንግስትም እና የኢትዮጵያ መንግስት በጋራ ሆነው በምንም አይነት ይህንን ስራ አልሰራንም ብለው ለዓለም አቀፉ ህብረተሰብ፣ ለሚዲያው፣ ለእናንተም፣ ለኢትዮጵያ ሚዲያም፣ ለዩጋንዳ ሚዲያም፣ ለዓለም ሚዲያም ማቅረብ ይኖርባቸዋል። አላደረጉትም። እርግጥ ነው ክደዋል። ብዙ ጊዜ ታዳሚዎች እንዲያውቁት የምፈልገው አቶ ሀብታሙ፣ covert operation ወይም ደግሞ በምስጢር የሚካሄድ ነገር ሲከሽፍ ተሳታፊዎቹ ሁልጊዜ ይክዳሉ። አልሰራነውም እንጂ ሰራነው ሊሉ አይችሉም። ስኬታማ ከሆነ፣ ውጤቱ ጥሩ ከሆነ ጥሩ ይፋ ይሆናል። ስኬታማ ካልሆነ መካድ የተለመደ ነገር ነው። በተለይ እንደ አሜሪካ የመረጃ ድርጅት ያለበት ከሆነ፣ የግብፅ መረጃ ድርጅት ያለበት ከሆነ መካዳቸው በምንም አይነት አያስደንቅም። እኔ ያስደነቀኝ ነገር አንዱ ምክንያታዊ ሆኖ የቀረበው የኤርትራ መንግስት ያደረገው ነው የሚል አለ። የኤርትራ መንግስት እንዴት ያደርገዋል? እስካሁን ድረስ እኔ እስከማውቀው ድረስ ከህወሓት ጋር በሚደረገው ጦርነት የኤርትራ መንግስት ወገንተኛነቱ ከኢትዮጵያ ጋራ በተለይ ከአማራው ህዝብ ጋራ ነው። ስለዚህ ያደርገዋል ብሎ መናገሩ እንዲሁ ዝም ብሎ ኤርትራን ለመወንጀል የሚደረግ አነጋገር እንጂ የኤርትራ መንግስት አድርጎታል ብዬ በበኩሌ ለመቀበል ያስቸግረኛል። መረጃ የለኝም፣ ለመቀበል ያስቸግረኛል። የኢትዮጵያ መንግስት አድርጎታል የሚልም allegation ነበር። የኢትዮጵያ መንግስት እንዴት ያደርገዋል? ራሱ በተወጠረበት ህወሓትን ለመቋቋም እየሞከረ ይህንን ሊያደርግ አይችልም። ፈጥሮ በእኔ ላይ፣ በመንግስቴ ላይ፣ በአገሬ ላይ የዩጋንዳ መንግስት ወዳጅ የሆነች ሀገር ናት። ከዚህ በፊት እንግዲህ እንደተረዳሁት ከሆነ መረጃዎች አሉ። ሰውየውን አልስቴር ቶምሰንን በእንትን በቃለ መጠይቅ አዳምጨዋለሁ። ራሱ ጠይቆኝ እንዳዳምጠው የጻፍካቸው እንትኖች commentary ዎች ስለ ህዳሴ ግድብ እና ስለ ግብጽ ሴራ ጥሩ ናቸው፣ ቀጥልበት ብሎ ስለነገረኝ ያንን ሳዳምጥ ጠቅላይ ሚኒስትር አብይ ሁለት ሶስት ጊዜ ከሙሴቬኒ ጋር ተገናኝተዋል። ይህ ወዳጅነት ካለ በሁለት እጅ ነው የሚበሉት ማለት ነው ሙሴቬኒ። በአንድ በኩል ወዳጅነት፣ በሌላ በኩል ደግሞ ሴረኛነት ከግብጽ ጋር ወግነው የሚሰሩት ነው ማለት ነው። ስለዚህ ዩጋንዳ በኢትዮጵያ ላይ ሴራ አድርጋለች የሚለውን እኛ መመራመር፣ መከታተል እና በግልጽነት በኃላፊነት ለዓለም ህብረተሰብ፣ ለዓለም ሚዲያ፣ ለዩጋንዳ ሚዲያ፣ ለአፍሪካ ሚዲያ፣ ለኢትዮጵያ ሚዲያ፣ ለእናንተ እንዲቀርብ መጠየቅ ይኖርብናል። ይህን ነው የማደርገው እኔ በበኩሌ።
ዶክተር አክሎግ፣ እንግዲህ አንዱ ዋነኛው ምክንያት ቀደም ሲል ጠቅሰውታል። የአገር ውስጥ የፖለቲካ ሁኔታ የውጭውን ጫና ለመቀነስ የራሱ ጉልበት አለው። የሚፈጥረው የውስጥ ጥንካሬ ደግሞ የውጭውን ጫና እየቀነሰ ይሄዳል። ከዚህ ቀደም እንግዲህ በተደጋጋሚ የታየ ነው። በኢትዮጵያ አዲስ አይደለም፣ በሌሎች ሀገሮች የሚደረግም ነገር ነው። በኢትዮጵያ ውስጥ ግን በአገር ውስጥ ያለው ሁኔታ ሆን ተብሎ ለተወሰነ የፖለቲካ ኃይል ትርፍ ሲባል ስልጣን ላይ ያሉ ሰዎች አሁን የያዙት ነገር ስለማይበቃቸው በዛ መንገድ እያካሄዱት ያለው ትርምስ አደገኛ እየሆነ ነው። በተለይ እንግዲህ በአማራ ብሔር ላይ ያነጣጠረው ጥቃት አለ። ጥቃት ብቻ አይደለም። በዚህ ሁሉ ነገር ውስጥ ኃላፊነት በአንድም ሆነ በሌላ መንገድ አብሮ ተጠያቂ የሚደረገው ህወሓት ጋር በጓዳ ድርድር እየተደረገ በአደባባይ ድርድር ለማድረግ ኮሚቴ እስከ ማቋቋም ተደርሶ በተቃራኒው ደግሞ ከፋኖ ጀምሮ ለማጥፋት አማራ ተጨማሪ አደጋ እንዲፈጠርበት የተለያዩ እንቅስቃሴዎች ይደረጋሉ። ይሄ ይዞት የመጣው የአገር ውስጥ ሰፊ የእስር ዘመቻ አለ። ከ12,000 በላይ ሰዎች የታሰሩበት ሁኔታ አለ። ዜጎች በገዛ ሀገራቸው እንደ አፓርታይድ ዘመን አዲስ አበባ ትገባለህ አትገባም ተብሎ ከአማራ ክልል በተለያየ አቅጣጫ የሚመጡ ዜጎች መታወቂያ እያሳዩ እንዲመለሱ የሚደረጉበት፣ ፓስፖርት የያዙ ትውልደ ኢትዮጵያውያን የሆኑ ደግሞ ጉቦ እየሰጡ እያለፉ ያለበት ሁኔታ አለና ይሄን ሁሉ ትርምስ በሀገር ውስጥ እየፈጠረ ያለ አስተዳደር በውጭ የሚፈጠረው ጫና ላይ ብቻ ትኩረት በማድረግ የአገሪቱን ችግር መፍታት ይቻላል ወይ? ምክንያቱም እርስዎን ጨምሮ ብዙ ምሁራን የአገር ጉዳይ የብሔራዊ ጥቅም ጉዳይ ያሳስበናል ትላላችሁ። ነገር ግን ብሔራዊ ጥቅምን አደጋ ውስጥ የሚከት የፖለቲካ ስርዓት እያለ ብሔራዊ ጥቅምና አስጠብቆ አገርን መከላከል ይቻላል ወይ?
ጥሩ ጥያቄ ነው። አግባብ ያለው ጥያቄ ነው። እኔ የማምነው የሀገር ውስጥ ፍትህ፣ በሀገር ውስጥ ያለ የፖለቲካ ፍትህ፣ ሰላምና እርጋታ ለአገር ወሳኝ ነው። ለሀገር ቀጣይነት ወሳኝ ነው። ስለዚህ አማራውን በሚመለከት ባለፈው ጊዜ ውይይት ባደረግንበት ጊዜ ምክንያት እየፈጠሩ ፋኖ ኢትዮጵያ መከላከያ ኃይል ያደረገው አስተዋጽኦ እጅግ በጣም የሚያኮራና ለኢትዮጵያ ደጀን የሆነ እንቅስቃሴ ነው። ከፋኖዎች መካከል በፋኖ ስም የሚነግዱ አሉ። እነሱን መያዝና ለሕግ ማቅረብ ግን በሰበቡ ብቻ የአማራው ሕዝብ አቅም እንዲወድም እንዲደክም ማድረግ የተለያዩ ነገሮች ናቸው። ስለዚህ እኔ አገሪቱ ቀፎ እየሆነች ነው፣ porous እየሆነች ነው ነው የምለው። እንዴት ነው ቀፎነቱ? የውስጥ ሰላምና እርጋታ ከሌለ አገሪቱ ልክ እንደ ወንፊት መግቢያ ቀዳዳ ለጠላቶቿ ታበረክታለች ማለት ነው።
ስለዚህ የውስጡና የውጩ የተያያዙ ናቸው። ለይተን እንዲሁ ዝም ብለን አይ በኢትዮጵያ ላይ የሚካሄደው ብሔራዊ ጥቅሟ ተጎዳ በምንልበት ጊዜ okay ብሔራዊ ጥቅሟ የተጎዳበት ምክንያት ምንድን ነው ብለን መጠየቅ ይኖርብናል። የውስጥ ተግዳሮቱ ምንድን ነው? የውጭ ተግዳሮቱ ምንድን ነው? ግብጾች የሚያደርጉት ምንድን ነው? አንድ ጊዜ የእስልምናና የክርስትና ሃይማኖት እንዲጋጩ ያደርጋሉ። አልሸባብን በጀርባ ሆነው ይቀሰቅሱ እንደሆን እናውቃለን አናውቅም? እኔ አላውቅም፣ ግን ቢኖርበት ብለን መጠየቅ ይኖርብናል። በኢትዮጵያ መንግስት ባለስልጣናት ውስጥ፣ በብልጽግና ፓርቲ ውስጥ እጅግ በጣም የሚዘገንን ሙስናና አድሎ እንዳለ ይታወቃል። ይሄ ሙስናና አድሎ የፖለቲካ አስተሳሰብም አድሎ ጭምር ነው። ለምሳሌ በወለጋ የተካሄደውን እልቂት በሚመለከት መካካድ አለ። ታዬ ደንዳ ሌላውም ሰውዬ የተናገሩት፣ ፓርላማ አባል የነበሩት ሰውዬ ሳዳምጣቸው እነሱ የተናገሩትን እንዴት ልንክደው እንችላለን? እነዚህ ዋሾዎች ናቸው ነው የምንለው እንዴ? መረጃ እየሰጡን እኮ ነው። መረጃውን ትክክል አይደለም ብለን ለመካድ ምን ምክንያት ይኖረናል ብለን መጠየቅ ይኖርብናል። ዋናው ነገር በአገር ውስጥ ያለ መዘዝ ለውጭ ጠላቶች ወንፊት ነው የሚለውን ነው ላሰምርበት የምፈልገው። ስለዚህ አንድ ጥያቄ በአእምሮ ውስጥ ይብላላል። አቶ ሀብታሙ፣ ይህችን ሀገር በማዕከል ሆኖ የሚጠብቃት ማን ነው የሚለው ጥያቄ በአእምሮ ይብላላል። ማዕከሉ ማለትም the center ተቋም ማለት ነው አይደለም? ተቋማት አሉ ወይ? ግን ተቋማት አሉ ለማለት የሚቻለው ሁሉንም ኢትዮጵያውያን የሚያቅፉ ተቋማት ማለት ነው። አማራውን ለይቶ ማጥቃት ካለ ተቋማቱ ጠንካራ ሊሆኑ አይችሉም። ኦሮሞውንም ቢደረግ ተመሳሳይ ነው። ኢትዮጵያን ታላቅ የሚያደርጋት ህብረት ነው፣ የውስጥ ህብረት ነው። አድዋን ድል ለማድረግ የቻልነው እኮ በአንድነት ሆነን ነው። ግብፅንም ለመታገል የምንችለው፣ የውጭ ጠላትንም ለመታገል የምንችለው፣ ከአሜሪካም ይሁን ከአውሮፓም ይሁን የሚመጣውን አደጋ ሁሉ ለመከላከል የምንችለው ተቋማት ጠንካራና ብሔራዊ ሁሉን አቀፍ ሲሆኑ ብቻ ነው። ለይቶ ማጥቃት በሰበቡ ፋኖ ወንበዴ ነው። የት ነው ወንበዴ ሊሆን የሚችለው? አጋር የሆነ በአንድ ጊዜ ፋኖ ባይኖር ኖሮ ህወሓት እኮ ስልጣን ሊይዝ ነበር ተብሎ ተነግሯል። ልዩ ኃይሉ፣ የአማራው ልዩ ኃይል፣ የአፋር ልዩ ኃይል ተባብረው ይችን ሀገር ከጥፋት ከህወሓት ጥፋት ባያድኗት ኖሮ አዲስ አበባ የአሜሪካ መንግስት ተናግሮ ነበር እኮ፣ ኤምባሲውን እኮ almost ዘግቶት ነበር አይደለም? እና ያንን ያደረጉ ባለውለታዎችን መንከባከብ እንጂ ማሳደድ አይገባም። በተጨማሪ ደግሞ እኔ አንዱ የሚያሳስበኝ ነገር ምንድን ነው? እንግዲህ ዲሞክራሲያዊ የሆነ ስርዓት ለመገንባት እየተሞከረ ነው ይባላል። ይህን ምርጫ ተካሂዷል። የተወሰነም ቢሆን ምርጫ አልተካሄደም ለማለት አልችልም፣ ተካሂዷል። ነገር ግን ምርጫ ዲሞክራሲን የሚያንጸባርቅ ነው። አንዳንድ ግለሰቦች አማራ የሆኑ ኦሮሞ፣ ወላይታ የሆኑ ሌላ ትችት በሚያቀርቡበት ጊዜ በመተቸታቸው ብቻ መታሰራቸው ያሳስበኛል። እጅግ በጣም ያስደነግጠኛል። ምክንያቱም ህወሓት የሚያደርገውና ይሄም አሁን ብልጽግና የሚያደርገው ምንድነው ልዩነቱ የሚለው ጥያቄ ውስጥ ገብቻለሁ። ይሄ በቅርብ ጊዜ እንዲፈታ እመኛለሁ። ይሄ ካልተፈታ እኮ ተቋማት የዜጎች መብት፣ ዲሞክራሲያዊ መብቶች፣ civil rights እየመከኑ ነው ማለት ነው። እና ዲሞክራሲያዊ መብቶች ለሁሉም ኢትዮጵያውያን ከሌሉ ለማንም ኢትዮጵያ የሉም ማለት ነው። ስለዚህ ይሄ ያሳስበኛል እና ባጭሩ የውስጡ ወሳኝ ነው ለውጩ። ይህን ነው ላሰምርበት የምፈልገው።
ዶክተር አክሎግ፣ እንግዲህ ቀደም ሲል በነበረው የኢትዮጵያ አስተዳደር ላይ የሰላ ትችት በተለይ በማስረጃ በማስደገፍ ራሱም ስርዓቱም መለወጥ ከቻለም መለወጥ የሚችልባቸውን ነገሮች፣ በመንግስት ውስጥ ያሉ አገራቸውን የሚወዱ ሰዎች ካሉ ደግሞ ቆም ብለው እንዲያስቡና እየተሄደበት ያለው መንገድ ትክክል እንዳልሆነ ለማሳየት እንግዲህ በርካታ ስራዎችን ሰርተዋል። የመሬት ምዝበራውን፣ ኢኮኖሚ ምዝበራውን፣ ድርጅታዊ ምዝበራ ብለው የኢትዮጵያ እድገታዊ መንግስትና የስልጣን ባለጸጋዎች ኢኮኖሚ ከኢትዮጵያ ምን ያህል ገንዘብ እየተዘረፈ በቢሊዮን የሚቆጠር ዶላር እንዴት ባለ መንገድ እንደሚወጣ፣ መንግስት የሚያወጣቸው የተሳሳቱ የኢኮኖሚ ሪፖርቶችና በሀገሪቱ ቤት ያለውን ተጨባጭ ሁኔታ በተመለከተ የፖለቲካ ችግሩን በየጊዜው እንዲህ አይነት ጠንከር ያሉ ነገሮች ነበሩ። ባለፉት 4 ዓመታት ግን በርካታ ምሁራን ዝምታ የመረጡበት ሁኔታ አለ። በቅርቡ እንደውም አትሌቶቹ አሸንፈው አገር ቤት ሲገቡ የሀገሪቱ ፕሬዚዳንት ኢትዮጵያ ያለችበትን ሁኔታ ሰዎች ሲጎዱ፣ ዜጎች ሲገደሉ ብዙ ጊዜ የተወሰኑ ሰዎች ብቻ እንዲያዝኑ የሚተውበት ደረጃ ላይ ደርሰናልና ሰው ሰው መሽተት አለብን እስከ ማለት የደረሱበት ምናልባት ያው የሚታወቅ ነው፣ ያላቸው ስልጣን የይስሙላ ነው። ያው ceremonial የሚባል ነው የፕሬዚዳንታዊ ስልጣን። ዋናው ስልጣን ያለው ጠቅላይ ሚኒስትሩ ጋር ነው። ግን ባላቸው መንገድ በዛ በብሔራዊ መድረክ ላይ ሁሉ በዚህ ደረጃ እስከ መናገር ደርሰዋል። በተቃራኒው ግን ኢትዮጵያ እንወዳለን፣ እኛ በኢትዮጵያዊነት ብቻ ነው የምናምነው የሚሉ ኢትዮጵያውያን ምሁራን ኢትዮጵያ ውስጥ ችግር ስለመነሳቱ በአደባባይ መናገር አይፈልጉም። ኢትዮጵያ ውስጥ ችግር ውስጥ እየገባች እንደሆነ፣ ቀደም ሲል እርስዎ እንደጠቀሱት ቀፎ እየቀራት እንደሆነ፣ ተቋማት ከጊዜ ወደ ጊዜ ይቋቋማሉ ብቻ ሳይሆን ተቋም ጠፍቶ ግለሰቦች፣ ቡድኖች የበላይ የሚሆኑበት፣ መንግስት ውስጥ ማፊያ ቡድን አለ ብለው ሚኒስትሮች የሚናገሩበት ደረጃ ላይ የተደረሰበት ሁኔታ አለና መንግስት ከሚያወጣው ሪፖርት አኳያ አገር ቤት ያለው ሁኔታ በትክክል ኢትዮጵያን ተረድተው ተገቢውን ኃላፊነት ስሜት እየተወጡ ነው ወይ?
አሁን እኮ በደንብ አቅርበኸዋል። የፕሬዝደንቷን ንግግር በደንብ አዳምጨዋለሁ። እኔ በጣም በጣም የሚያስጨንቀኝ ኢትዮጵያ ሄጄ ነበር እና እየተዟዟርኩ ለመማር ነው የሄድኩኝ። 45 ዓመት በህወሓት ጊዜ በደርግም ጊዜ ለመግባት አልቻልኩም ነበር እና ሰው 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 መሽተት አለብን የሚለውን እጋራለሁ ሙሉ በሙሉ። ለምሳሌ በተከታታይ በቤኒሻንጉል ጉሙዝ፣ በወለጋ፣ በሰሜን ሸዋ፣ አሁን በቅርብ ጊዜም ባለፈው ሳምንት ነው እንደዚህ ኢትዮጵያውያን ዜጎች ከሰሜን ሸዋ ወደ አዲስ አበባ ለመምጣት ታገቡ። የት ሀገር ነው እንጂ አንድ ዜጋ በራሱ ሀገር የሚታገበው? በራሱ ሀገር በነፃነት ለመንቀሳቀስ የማይቻልበት ሀገር የትኛው ነው? ሌላው ቀን look፣ ቻይና ውስጥ አንድ ግለሰብ ስራ ለመፈለግ የትም ቦታ ለመሄድ ይችላል። የትም ቦታ ስራ ለመፈለግ፣ አገሩን ለማየት የትም ቦታ ለመሄድ ይችላል። ለመገብየት የትም ቦታ ለመሄድ ይችላል። ቻይና። እዚህ ሀገር እኔ እናንተ የምንኖርበት አሜሪካ ወደ ቴክሳስ ልሂድ ብዬ አይ ቴክሳስ ልትገባ አትችልም ቢለኝ አንድ ሰው ያን እኔን የሚያግበው ሰው እብድ ነው ተብሎ ይፈረጃል። በኢትዮጵያ ውስጥ ግን ያለው እብድነት ዜጎች እየሞቱ በአማራነታቸው ተገለው ግን በአማራነታቸው መገደላቸው እንዳይገለጽ ተደርጓል። ይሄ ተቀባይነት የለውም። እነዚህ ግለሰቦች እኮ የተናገሩትን እናዳምጠው። የተናገሩትን አዳምጫለሁ። በልዩ ልዩ ሚዲያዎች ላይ ከኦሮሞኛም ተተርጉሞ ሰምቻለሁ። በቀጥታም የተሰደዱት ሰዎች ወሎ የተሰደዱት ብዙ ሺህ የሚሆኑ ተሰደዋል። የተናገሩትን ሰምቻለሁ። እና እኛ ሰው ሰው መሽተታችን አቁመናል። የሰብዕነት ማዕረግ ከሁሉ በላይ፣ የሰብዕነት ማዕረግ ከሁሉም በላይ እንቁ ነው፣ እንቁ ነው። ግን አንድ ግለሰብ ከሰሜን ሸዋ ወደ አዲስ አበባ ለመምጣት ያውም መታወቂያ ኑሮት፣ እንግዲህ እንትኖችን ሽብርተኞች ናቸው እንዳይባሉ እናቶች፣ አባቶች፣ ነጋዴዎች፣ ሴቶች፣ ወጣቶች፣ መነኩሴዎች እንደዚህ ናቸው። ትዝ የሚለኝ በአፄ ኃይለሥላሴ ዘመነ መንግስት ስለሆነ ወደዚህ ሀገር የመጣው እኛ ኢትዮጵያውያን ታፍረን ተከብረን የትም ቦታ ስንሄድ ኢትዮጵያዊ ነኝ ብለን ስንናገር እንከበር ነበር። አሁን እኮ በጣም አስቸጋሪ የሆነ ለእኔም ለልጆቼም ለቤተሰቤም ለወዳጆቼም ይህን እንደ ልባችን እኛ ኢትዮጵያውያን ነን ተከብረን የምንኖርባት ሀገር አለችን ለማለት አልደፍርም። ምክንያቱም ማስተባበሉ ብቻ ራሱ ይሄ አልሆነም። ቅድም የጠቀስኩት በአማራው ላይ የእስልምና ሃይማኖት ተከታይ አማራዎች፣ የክርስትና ሃይማኖት አማራ ተከታዮች፣ የኦሮሞ ወዳጆቻቸው ክርስቲያን የሆኑ እስልምና ሃይማኖት ተከታዮች እነዚህ ሲጨፈጨፉ የሚጨፈጨፉት ተለይቶ በአማራነታቸው ነው። ይህን ነው ይናገሩ የነበሩት እናቶች፣ አባቶች፣ ወጣቶች። ስለዚህ ይህን አይደለም ብሎ መናገር ከየት የመጣ ነው? ከየት ለምን ምንድን ነው ማህበረሰባዊ ጥቅሙ፣ የፖለቲካ ጥቅሙ ምንድን ነው የሚለውን ለህሊናችን መጠየቅ ይኖርብናል። ምሁራን ነን የምንለው ደግሞ አይ ይህች ሀገር እንዳትፈርስ እንፈልጋለን። ስርዓቱ ራሱ ማነቆ ከሆነ ራሱ ህገ መንግስቱ እኮ ማነቆ ሆኗል። የክልል አስተዳደሩ ማነቆ ሆኗል። እዚህ ቤቴ ውስጥ ነው ያለው ውጣ ይልሃል። እንደዚህ ያለ ስርዓት እኮ ነው ያለ። ህገ መንግስቱ ራሱ ክልሉን አፓርታይድ ልክ የደቡብ አፍሪካን አይነት ሁኔታ ፈጥሮልናል። ባንቱስታን አይነት። እና ይሄ በጣም ያስጨንቀኛል። ይህቺ ታላቅ ለመሆን የምትችል አገር በራሳችን ድክመት፣ በራሳችን ስርዓታዊ ድክመት እያደከምናት ነው። ግብጾች እየቀለዱብን ነው፣ እየተጫወቱብን ነው፣ ይቀልዱብናል። ሀበሽ ምንድን ነው የሚሉን? ሌላ የሚሳደቡት ነገር አለ የሰማሁትን። የግብጽ በነበርኩበት ጊዜ በተደጋጋሚ ሄጃለሁ። ካታር ለውይይት በሄድኩበት ጊዜ እኛን የምንናቅበት ዋናው ምክንያት በአብሮነት በኢትዮጵያዊነታችን ተከብረን ተከባብረን ተፈቃቅረን አንዱ ለሌላው አስቦ የማይኖርባትን ሀገር መፍጠር የለብንም። ያን መከላከል አለብን። ያለምንም ዝም ብሎ አድርባይነት ስርዓቱ ተቀባይነት የለውም መለወጥ አለበት ብለን መከራከር ይኖርብናል። አለያ ኢትዮጵያን ልናሸጋግራት አንችልም። ይሄ ነው ችግር የሆነብኝ ለእኔ።
ዶክተር አክሎግ እንግዲህ ቀደም ሲል አንስተውታል። የውጭው ጫና በአንድ በኩል ያሳስባል። አገር ቤት ያሉ ስርዓቶች ደግሞ እንግዲህ ከዚህ ቀደም ይታወቃል። ሁልጊዜ የውጭ ተላላኪዎች የጠላት ወሬ ነው የምታወሩት፣ ኢትዮጵያ በዚህ አስቸጋሪ ሁኔታ ውስጥም ትሻገራለች ይባላል። ከእለት ዕለት ሀገሪቱ እየፈረሰች ቀደም ሲል እንዳሉት ደግሞ ቀፎ እየሆነች እንግዲህ አዲስ አበባ መግባት ብርቅ እየሆነ ነው። ይሄ የሚደረገው ሆን ተብሎ ነው። አዲስ አበባ የኦሮሚያ ክልል አካል ነች፣ የኦሮሚያ ክልል ከተማ ነች። ገና በቪዛ ትገባላችሁ የሚለው የጽንፈኛ የሆኑ የኦሮሞ ፖለቲከኞች ፉከራ ብቻ ሳይሆን የፖለቲካ ስርዓት የጸጥታ ተቋሙን እየመሩ ያሉ ሰዎች ጭምር በዚህ አይነት አካሄድ ውስጥ አስተሳሰብ ውስጥ መታወቂያ እያዩ ዜጎችን እዚህ ግባ እዚህ አትግባ እያሉ የደረሱበት ደረጃ ላይ የደረሰች ኢትዮጵያ አትፈርስም በሚል ብቻ እንደው ራስን ማሞኘት ይገባል። ይሄ ደረጃ በደረጃ ኢትዮጵያን የሚያፈርስ አካሄድና እርምጃ አይቶ እንዳላየ መሆን የሚቻልበት እድል አለ ወይ?
ቅድም እኮ ለማለት የሞከርኩት የውስጥ የኢሊቶች ሰው ሰራሽ ቀፎነታችን ኢትዮጵያን እያዳከማት ነው እኮ ነው ብዬ የምከራከረው። ጥንካሬያችን ሊመጣ የሚችለው ሰብእነታችን ስንቀበል ነው እንጂ አንድ ግለሰብ ከደራ ወደ አዲስ አበባ ለመምጣት፣ ከደብረ ብርሃን ከሰሜን ሸዋ ወደ አዲስ አበባ ለመምጣት መታወቂያ አሳይ ከተባለ መታወቂያም አሳይቶ ለመግባት አትችልም። ይሄ ተረኛነት አይደለም እንዴ? በግልጽ ተረኛነት አይደለም እንዴ? አንድ ጊዜ ጠቅላይ ሚኒስትሩ statistic አቅርበው ነበር። Statistic ያቀረቡት እኔ statistic አምናለሁኝ፣ መረጃ ተጠቅሜ ነው ድርጅታዊ ምዝበራን የጻፍኩ። አሁንም የምጽፈው ጽሁፍ ስለ ግብጾች የምጽፈው ጽሁፍ መረጃ በመከተል ነው። ምንድነው የበላይ ውሳኔ ባለስልጣናት የአንድ ዘውግ አባላት ከሆኑ ህወሓት ያደረገው እንደዚያ ነው። አሁንም ተተኪነት አለ ብሎ ለመከራከር የሚያስችል መረጃ ስልጣኑን የበላይ ስልጣኑን የ security ን በለው የ customs አንድ ግለሰብ ኢትዮጵያ ብዙ ጊዜ ቆይቶ የመጣ ግለሰብ ሲያስረዳን ነበር። Customs ከፍተኛ ባለስልጣናት እነማን ናቸው? ተራው አይደለም። ከፍተኛ ባለስልጣናት እየጠራ የብልጽግና ሰዎች ናቸው ብሎ በእንትን በዘውግ ይሰይማቸዋል። እኔ የመሰለኝ ለውጡ ጠቅላይ ሚኒስትሩ ኢትዮጵያ እና ኢትዮጵያዊነትን እጅግ በጣም በከፍተኛ ደረጃ ይዘው በመጡበት ጊዜ እልል ብዬ ነው እንደምታስታውሰው፣ እኔም ጠቅላይ ሚኒስትሬ ነዎት ወደ ኤምባሲው አልሄድም ነበር፣ አሁን ግን መሄድ እጀምራለሁ ያልኩት የኢትዮጵያና የኢትዮጵያዊነት መንፈስ ይሰፍናል እና ስር ይሰዳል፣ ተቋማዊ ይሆናል፣ እንሸጋገራለን፣ post ethnicity የሆነ ስርዓት ይፈጠራል በሚል እምነት ነው። ስለዚህ እኔ አንድ የሚያስጨንቀኝ ነገር የክልል ፕሬዝደንቶችና የፌዴራል መንግስት ባለስልጣናት ከአንድ ላይ ሆነው core የሆኑ መሰረታዊ የሆኑ ጥያቄዎችን ጠይቀው ያውቃሉ? ቁጭ ብለው ስትራቴጂ እኮ ማለት የሚነደፈው እንደዚያ ነው። የሶማሌ ክልል፣ የአፋር ክልል፣ የሲዳማ ክልል፣ የቤኒሻንጉል ክልል፣ ሁሉም ክልሎች ባለስልጣናት ከአንድ ላይ ሆነው ከፌዴራል ባለስልጣናት ጋር ሆነው look ይህችን ሀገር ወዴት እየወሰድናት ነው ብለው ይጠይቃሉ የሚለው በአእምሮ ይብላላል። ይህን ሳጀሽን ሰጥቼ ነበር በተደጋጋሚ፣ ያዳመጠኝ ሰው ያለ አይመስለኝም። እና ያን የምንጠይቅበት ጊዜ አልፏል ባይባልም አሁንም ሊዘገይ አይችልም። ምክንያቱም አገሪቱን ለማዳን የሚቻለው በተተኪነት አይደለም፣ ሊሆን አይችልም፣ impossible። ምክንያቱም ኢትዮጵያ ለዘመናት የተጋባ የተዋለደ ተፋቅሮ የሚኖር ድሃም ብንሆን ቢያንስ ቢያንስ ተቻችለን የኖርን ሰዎች በመሆናችን ነው ኢትዮጵያውያን ነን ብለን አንገታችን ወደ ላይ ራሳችን ወደ ላይ ከፍ አድርገን የትም ቦታ ለመሄድ የምንችል የነበረው። በሀገር ውስጥ ይህን ለማድረግ ካልተቻለ እንዴት አድርጎ ነው የዓለም ሕዝብ ሊያከብረን የሚችለው የሚለው ጥያቄ በአእምሮ ይብላላል። ስለዚህ I think ወቅቱ የክልል ፕሬዝደንቶች፣ የፌዴራል ባለስልጣናት ከአንድ ላይ ሆነው ስትራቴጂ የሚያወጡበትና መሰረታዊ የሆኑ ጥያቄዎች የሚጠይቁበት ጥያቄ ደርሷል። ይህንን ማድረግ ግዴታ ነው። ምሁራንን የምጠይቃቸው ይህንን ግፊት እንዲያደርጉ ነው። አመሰግናለሁ።
ዶክተር አክሎግ፣ እንግዲህ ኢትዮጵያ በዚህ ሁሉ አስቸጋሪ ሁኔታ ውስጥም ሆና ቢሆን እንግዲህ ለተወሰነ ጊዜ ከመድረክ የጠፉት ጠቅላይ ሚኒስትርን መሰረት አድርጎ የወጣ ቪዲዮ እሱ ላይ ራሳቸው ጥያቄ የሚያነሱ ወገኖች አሉ። ዞሮ ዞሮ እሳቸውም በማህበራዊ ገጻቸው ያጋሩት አስተያየት በዚህ አስቸጋሪ ውስጥ ብንሆንም በተለይ ከውጭ ንግድ አኳያም ከውጭ ገቢ አኳያም ከዲያስፖራ የሚገኘውን ገቢ ጨምሮ ከፍተኛ መሻሻሎችና እድገት ላይ ያለን የሚል ነገር አለ። ቀደም ሲልም ንጹሐን እየተጨፈጨፉ ዛፍ አይተከል የሚሉ ወገኖችን አሁንም ያንኑ አስተሳሰብ መልሰው ያንጸባረቁበት ሁኔታ አለ። በደርግ ጊዜ ያ ሁሉ ችግር እያለ ዛፍ ይተከል ነበር ያሉበት ሁኔታ አለ። በአጠቃላይ እንግዲህ አሁን ቀደም ሲል የጠቀሷቸው የክልል ፕሬዚዳንቶች፣ የአገሪቱ ዋና ዋና የጸጥታ ኃላፊዎች፣ ጠቅላይ ሚኒስትሩ የሚመሩት ብሔራዊ የጸጥታ ምክር ቤት የሚባል አለ። በየጊዜው ይሰበሰባል። ስለዚህ ተሰብስበው ጤናማ ነን የሚል መግለጫ በየጊዜው ተጨማሪ ማስፈራሪያ፣ ሁልጊዜ ሌሎች ላይ ጣት የመቀሰር፣ ሌላው ቀርቶ ፋኖን ሳይቀር ኢመደበኛ ያለው ይኸው ስብስብ የሆነበት ሁኔታ አለ ከዚህ ቀደም። እና አሁን አገሪቱ በተረጋጋ ሁኔታ ላይ ነው ያለችው። በአስቸጋሪ ሁኔታ ላይም ብንሆን የውጪ ንግዳችን ኤክስፖርት የምናደርገው ነገር እየተሻሻለ ነው፣ የበለጠ እያገኘን ነው የሚለው መግለጫ አሁን ኢትዮጵያ ያለችበትን ተጨባጭ ሁኔታ ያሳያል ወይ? እንደ ኢኮኖሚ ባለሙያ ኢትዮጵያ ውስጥ በቅርቡ የኢኮኖሚ ባለሙያዎች ያነሷቸው ጉዳዮች አሉ። ቡና ኢትዮጵያ ውስጥ የሚሸጥበት የአንድ ኪሎ ዋጋ አውሮፓና አሜሪካ በዶላር ከሚሸጠው በጣም የተወደደ ነው፣ በብር የሚሸጠው በምንዛሪው ደረጃ ሲታይ። ያ ደግሞ የሚደረገው የኢትዮጵያ መንግስት ዶላር ለማግኘት ካለው ፍላጎት አኳያ ስንዴም ይሁን ቡና የሚልክባቸው ሁኔታዎች እንደ አንድ የሀገር ኢኮኖሚ እድገት ማሳያ ተደርጎ ሊቀርብ ይችላል ወይ? በእርግጥ አሁን መንግስት አሁን ባለ የኢትዮጵያ ተጨባጭ ሁኔታ ኢኮኖሚው አንድ ነገር ነው። ኢኮኖሚው ማደግ መለወጥ አለበት። ነገር ግን ትልቅ ብሔራዊ አጀንዳና ጉዳይ ሆኖ ጠቅላይ ሚኒስትሩ ከመድረክ ርቀውም ተመልሰው ሲመጡ አገሪቱ ውስጥ ያለውን ዋና ችግር ወደ ጎን የማድረግ የመግፋት ጉዳዮች ይታያሉና በእርግጥ ኢትዮጵያ በኢኮኖሚ እያደገች ነው። በእርግጥስ መንግስት በዋናነት የጸጥታና ሰላም ጉዳይ አይደለም ወይ ሊያሳስበው የሚገባው?
የውጭ ገበያ የውጭ ንግድ ማደጉ፣ ዲያስፖራው ሐዋላ መጨመሩ፣ መላኩ፣ የጥቁር ገበያ ይሄ informal sector ኡ ቁጥጥር እየተደረገበት የውጭ ምንዛሬ እድገት፣ ይህ ሁሉ እውነታዊ የሆነ ክስተት አግባብ ያለው ክስተት ነው። ጥሩ ነው። ግን መጠየቅ ያለብን ብሔራዊ መሰረታዊ ችግራችን ምንድን ነው ብለን መጠየቅ ይኖርብናል። ዛፍ መትከሉን በደርግ ጊዜም የተካሄደው አሁንም 25 ቢሊዮን ዛፎች በ4 ዓመት ተተክለዋል የሚለውን ሰምቻለሁ። ዛፍ መትከል አግባብ ይኖረዋል። ምክንያቱም አገሪቱ የውሃ አገር ናት። ዛፍ ከሌለ ውሃ ሊኖር አይችልም። ይሄ የተፈጥሮ ጸጋ መልማት አለበት። ያም ያከራክር አይደለም። ግን ትኩረቱ አሁን የትኛው ላይ ነው? ትኩረት መሆን ያለበት ሰው ወጥቶ ለመግባት መቻል አለበት። ትኩረት የሰብአዊ ፍጥረት እንደ ኢትዮጵያዊ እንደ ሰብአዊ ፍጥረት ወጥቶ የመግባት መብቱ አስተማማኝ መሆን አለበት።
የመንግስት ሚና ያ ነው ዋናው ሚና። ሁለተኛ፣ በአሁኑ ጊዜ ኢትዮጵያውያን የሚማረሩት፣ እዚያም ሄጄ የሰማሁት፣ የኑሮ ውድነቱ እያከሰመን ነው ይላሉ። ለኑሮ ውድነቱ መፍትሄ መፈጠር አለበት። የስራ እድል መፈጠር አለበት። ስንት ሐኪም ነው አቶ ሀብታሙ፣ አንዱ የሰማሁት እንትን ኢትዮጵያ 200 ምናምን የሚሆኑ ሐኪሞች ስራ የላቸውም። የሕክምና አገልግሎት በጣም ዝቅተኛ ከሆኑባቸው ሀገሮች መካከል አንዷ ኢትዮጵያ ናት። የሕክምና ባለሙያዎችን አስተምሮ ስራ አለመስጠት ምን ይባላል? ምን ይባላል? ትርጉሙ ምንድን ነው? ግን ዋናው መሰረታዊ ችግር ለኔ ሰው ሰው መሽተት አለብን ብለው የተናገሩት ፕሬዝደንቷ ያ ወደ ተግባር መተርጎም ይኖርበታል። የመጀመሪያው እንትን አገር እኮ የሚፈጠረው፣ ዛፍ እኮ የሚተከለው ለሰው ነው። ወርቅ የሚፈለፈለው ከማዕድን የሚፈለፈለው ለሰው ነው፣ ለብርቅ አይደለም። የህዳሴ ግድብ የሚሰራው ለማን ነው? እነዚያ ወገባቸው ወደ ታች እስከሚዘቅ ድረስ እንጨት የሚሸከሙ እናቶችና እህቶቻችን የኤሌክትሪክ መብራት እንዲኖራቸው ለማድረግ ነው። ማብሰያ እንዲኖራቸው ለማድረግ ነው። ከሰብአዊ ፍጥረት ጋር ነው። የኢኮኖሚ እድገት ከሰው ጋር ነው። እንዲያውም እድገትን ሊያመጣ የሚችለው ሰው ነው። ሰው ነው። ቻይና ያደገችው በምንድን ነው? በሰው ኃይል ነው። ቪየትናም የምታድገው በምንድን ነው? በሰው ኃይል ነው። ማላይዚያ ያደገችው እንዴት አድርጋ ነው? በሰው ኃይል ነው። በመፍጠር፣ በመስራት። እርግጥ ነው ስንፍና አለ፣ በመንግስት ላይ መመካት አለ። ያ በፍጹም ተቀባይነት የለውም። ሰው መስራት አለበት። ግን አመቻቹ ማን ነው? የሚያመቻቸው ማን ነው? መንግስት ነው። የክልል መንግስት በለው የፌዴራል መንግስት ማመቻቸት ይኖርበታል። ወጣቱ ትውልድ ወደ እርሻ እንዲሄድ፣ ወደ ኢንዱስትሪ እንዲሄድ፣ ስራ እንዲሰራ ማበረታታት። ግን የወጣቱ ትውልድ ወደ ምርት ለመጓዝ ስርዓቱ ራሱ አመቺ እና አጎልማሽ መሆን አለበት። አድሏዊ ከሆነ አያበረታታም። ተተኪነት ካለ አያበረታታም። ሌብነትን ለመቋቋም የሚቻለው እኮ ተተኪነትን በማጥፋት ነው። በተቻለ መጠን እንደው 0.5% እንዲሆን ለማድረግ ከፍተኛ ጥረት ያስፈልጋል። ጫና ማድረግ ያስፈልጋል። ለዚህ ነው ደጋግሜ እንዲሁ ተቋማት የሚያወጡት መግለጫ በቂ አይደለም። ውይይት፣ ግልጽነት ያለው፣ ኃላፊነት ያለው፣ በድፍረት አንዱ ሌላውን እየተቸ ይሄ አያዋጣንም። ዜጎቻችን እየሞቱ ሁልጊዜ ስንወቀስ፣ በተባበሩት መንግስታት ስንወቀስ፣ በ Human Rights High Commissioner ስንወቀስ ልንኖር አንችልም። መጀመሪያ ሰብአዊ መብታችን እንዲከበር ከፈለግን የኛ መከበር የሌላውን መከበር ይጠይቃል። የኦሮሞ መከበር የአማራውን መከበር ይጠይቃል። የአማራው ህልውና የኢትዮጵያ ህልውና ጭምር ነው ብሎ ክርክር መደረግ ይኖርበታል። አለያ አንወጣውም፣ አንወጣውም። 120 ሚሊዮን ህዝብ እኮ ነው ኢትዮጵያ ያላት። ገና የነፍስ ወከፍ ገቢው አሁንም አላደገም። የግብፅ 6500 ነው እንደዚህ ነው አሁን ተመኑን ስመለከተው። የኢትዮጵያ 3000 እንትን purchasing power parity የሚሉት መስፈርት አለ። የግብፅ ህዝብ ሙሉ በሙሉ ውሃ፣ የመጠጥ ውሃ ያገኛል። የኢትዮጵያ የሚያገኘው 15% ነው፣ የውሃ አምባ በሆነችበት በኢትዮጵያ። ስለዚህ በጣም የተለያዩ እንትኖች፣ መዋቅራዊ ችግሮች አሉ፣ የኢኮኖሚ ችግሮች አሉ፣ የማህበረሰባዊ ችግሮች አሉ፣ የፖለቲካ ችግሮች አሉ። ይህንን ለመፍታት እንችላለን አንችልም? እንችላለን። ግን መመካከርና ሐቁን መነጋገር ይኖርብናል። ለዚህ ነው የክልል ፕሬዝደንቶች፣ የፌዴራል ባለስልጣናት ከአንድ ላይ ሆነው ይህችን ሀገር እንዴት ነው የምናሸጋግራት? እንዴት አድርገን ነው የምንመራት? ሐቀኝነትን እንዴት ነው implement የምናደርገው? የሰብአዊ መብቶችን እንዴት ነው የምናስከብረው ብለው መጠየቅ ይኖርባቸዋል። መንግስቱን የሚመሩት እነሱ ናቸው። እኛ ሀሳብ ነው የምናቀርበው። ስለዚህ እነዚህን ሀሳቦች የማቅረብ ግዴታ ደግሞ ያለበት ምሁሩ ነው። የትም ቦታ ይሁን የትም ሐቁን ማቅረብ ግዴታችን ነው። ምክንያቱም የምናፈቅራት ሀገራችን ናት። የምናፈቅረው ህዝቡን ነው። ህዝቡና አገሪቱን ለያይተን ለማየት በበኩሌ ለያይቼ ለማየት አልችልም። የህዳሴ ግድብን የማየው ከህዝቡ ጥቅም አንጻር ነው እንጂ እንዲሁ የውጭ ምንዛሬ ይገኛልና ስለዚህ ስኬታማ እናድርገው የሚለው አያዋጣም ነው። በመጨረሻ ሰብአዊ ፍጥረትን ኑሮውን እያሻሻልለት ነው ወይ? የኑሮ ውድነትን እያቀነስነው ነው ወይ? ወጥቶ ለመግባት ይችላል ወይ? ለመንቀሳቀስ ይችላል ወይ? እንደ ኢትዮጵያዊ፣ እንደ ፍጡር፣ እንደ ሰብአዊ ፍጡር የሚለው ነው በጣም አስቸጋሪ ሆኖ የማየው። ፈተና ነው ለኢትዮጵያ፣ ለሁላችንም፣ ለኢትዮጵያውያን በሙሉ ፈተና ነው። ይህንን ፈተና ዝም ብለን በአድርባይነት ልንሸነግለው አንችልም። እኔ በበኩሌ አልችልም።
ዶክተር አክሎግ እንግዲህ ምናልባት ቀደም ሲል ጠቅሰውታል። ቀደም ሲል ከመጀመሪያ ጀምሮ እንግዲህ ለውጥ መጣ ተብሎ ዛሬ እንኳን ለውጥ ሳይሆን ነውጥ ሆኖ ለውጥ የሚጠየቅበት ወቅት ላይ ደርሰናል። እንግዲህ ኢትዮጵያ ወደ ተሻለ ስርዓት መለወጥ አለባት፣ ይሄ መንገድ አያዋጣም የሚለው ነገር ቢያንስ ዛሬ ትኩረት እያገኘ የመጣ ይመስላል። ከዚህ ወደ ባሰ ሁኔታ ውስጥ ከመግባታችን በፊት መፍትሄ ያስፈልጋል ብሎ የተለያዩ ወገኖች የሚያነሷቸው ሀሳቦች አሉና እንደ ውይይታችን ማጠቃለያ በእርሶ በኩል በአንድ በኩል ፕሬዚዳንቷ እንዳሉት ሰው ሲሞት የሚናገረው፣ ሰው ሲሞት የሚጮኸው የተወሰነ ሰው ነው። ሌላው ግድያን ተለማምደናል፣ አንዱ በአንዱ ላይ ዝምታን የተለማመደበት ሁኔታ አለና ይሄ ባለበት ሁኔታ ውስጥ መፍትሄው ምንድን ነው? በአንድ በኩል ባለፉት 4 ዓመታት የሀገሪቱን ችግር ከጊዜ ወደ ጊዜ እያወሳሰበ ያለው ኃይል ነገሮችን በራሴ መንገድ አስተካክላለሁ፣ ብሔራዊ ውይይት ይደረጋል፣ እሱ ሌላ 3-4 ዓመት ይፈጃል፣ እሱም ደግሞ የድርድር ስልጣን የለውም እየተባለ ይጠቀሳል። ከህወሓት ጋር ያላቸው ነገር የሚታወቅ ነው፣ አደባባይ የዋለ ጉዳይ ነው። ይሄ ባለበት ሂደት ውስጥ ለውጥ እፈልጋለሁ፣ እዛ ሀገር ላይ ሰላም መረጋጋት መምጣት አለበት፣ ተቋማት መገንባት አለበት የሚለው ኃይል ምን ማድረግ አለበት? መፍትሄው ምንድን ነው አሁን ላለችው ኢትዮጵያ?
አንዱ የሚያሳስበኝን ልናገርና ምናልባት መፍትሄ ሊሆን ይችላል። ይህች ሀገር በየአቅጣጫው አልሸባብ ያደረገው አንድ ምሳሌ ነው። ህወሓት በሰሜን የሚያደርገው ሌላ ምሳሌ ነው። ሱዳን የኢትዮጵያ መሬት ወራለች፣ አሁንም እንደያዘች ናት። ግብጽ ትፎክርብናለች። አንድ ጊዜ ቦምብ አደርጋለሁ፣ አንድ ጊዜ እንትን እላለሁ፣ ግን የውክልና ጦርነት እያካሄደች ነው በኢትዮጵያ ላይ፣ ምንም የሚያከራክር አይደለም። ስለዚህ መጀመሪያ አገሪቱንን እንድትቀጥል ለማድረግ የሚችል ኃይል አለ ወይ የለም የሚለው ጥያቄ በበኩሌ ተስፋ የማደርገው አገሪቱን ዳር ድንበሯን አስከብሮ እንዳትፈራርስ ለማድረግ የሚችል ተቋም በአሁኑ ወቅት ስገምተው የመከላከያ ኃይሉ ነው። የመከላከያ ኃይሉ ግን ብቻውን ሊወጣው አይችልም። ለዚህ ነው ፋኖን ማሳደዱ ይቁም የምለው። እንዲያውም ለፋኖ ሽልማት እንጂ ማሳደዱ መቆም ይኖርበታል። ምክንያቱም ብሔራዊ ግዴታ ለመወጣት የሚችል አጋር ነው። ብቻውን አይችለውም። መከላከያ ብቻውን አይችለውም። ልዩ ኃይሎችም ኢትዮጵያንና ኢትዮጵያዊነትን አንግበው ይህች ሀገር እንዳትፈራረስ የማድረግ ግዴታ አለባቸውና ምናልባት የመከላከያ ኃይሉ ሊያደርግ ይችላል የሚል ተስፋ አለን ብዬ ነው የማቀርበው። ግን ወደፊት ምን መደረግ አለበት የሚለው እኛ በአስቸኳይ ቅድም ደጋግሜ የምጠቅሰው የክልል ፕሬዝደንቶች፣ የፌዴራሉ መንግስት ባለስልጣናት ቁጭ ብለው ስርዓት የወለደው ችግር ነው ያለብን ብለው ካልተስማሙ እና ህገ መንግስቱን ማሻሻል አለብን ብለው ካልተስማሙ ይሄ ችግር ሊፈታ አይችልም። ይሄ ችግር ሊፈታ አይችልም በምንም። እንዴት ብሎ ነው ሊፈታ የሚችለው? በአንድ በኩል መገንጠል ትችላለህ እየተባለ ለክልሎች የተሰጠ ስልጣን አለ፣ ለፌዴራል የተሰጠ ስልጣን አለ እየተባለ ሁለቱ ተጣምረው እጅና ጓንቲ ሆነው ሊሰሩ የሚችሉበት federal system አይደለም ያለው። እንደ አሜሪካ አይደለም፣ እንደ ቤልጅየም አይደለም፣ እንደ ህንድ ሀገር አይደለም፣ እንደ ናይጄሪያም አይደለም። ናይጄሪያ ለመወጣት ሞክራለች። አሁን ከፍተኛውን የኢኮኖሚ ኃይል የያዘችው በአፍሪካ ውስጥ ናይጄሪያ ናት። ችግር ነበረባቸው። ያንን ችግር ለመወጣት ሞክረዋል። ሙሉ በሙሉ ተወጥተዋታል። እግዜር ይወቀው። ግን ህገ መንግስታቸውን ቀይረዋል። በዘውግ በሃይማኖት መቋቋም የፖለቲካ ድርጅት ማቋቋም ክልክል ነው። በየትም ዓለም ክልክል ነው። ክልክል የሆነውን ነገር ኢትዮጵያ ለምንድን ነው adapt አድርጋ መፍትሄ ለማግኘት የምትችለው? እንዴት ይቻላል?
አይቻልም፣ አይቻልም። እንትን እኮ እነ ደብረጽዮን የሚናገሩት ምንድን ነው? አትንኩብን፣ የእኛን ልዩ ኃይል ልትነኩ አትችሉም ይላሉ። የእኛን ተቋማት ልትነኩ አትችሉም፣ ወልቃይት ጠገዴ ጠለምት መመለስ አለበት፣ ራያ የኛ መሆን አለበት ብለው ይከራከራሉ። ህገ መንግስቱ ለማን ነው የሚያደላው? ለኢትዮጵያዊነት እና ለኢትዮጵያ ወይንስ ለብሔር ጽንፈኞች? ይህንን አተውት ነው እንደ ባለስልጣናቱ? አላጡትም። ግን መፍትሄው ያለው ስርዓቱን በመቀየር ነው። ህገ መንግስቱን መቀየር ያስፈልጋል። የሚሻሻሉ ነገሮች አሉ፣ መሰረታዊ የሆኑ ነገሮች አሉ። በአስተዳደር ደረጃ ሳየው ኢኮኖሚው ጠንካራ ሆኖ ሊጎለምስ የሚችለው ዲሞክራሲያዊ ተሳትፎ በዝቅተኛ ደረጃ ወደ ታች ሲሄድ ነው። ስለዚህ ኦሮሚያ እንደ ኦሮሚያ፣ አማራው ክልል እንደ አማራ ክልል ትንንሽ እንትኖች የእንትን የታንዛኒያን ሞዴል፣ የዩጋንዳ ሞዴል፣ የናይጄሪያን ሞዴል፣ የሌሎችም አገሮች ሞዴል፣ የአስተዳደር ሞዴል ለምንድን ነው እንጂ የማናየው? ለምንድን ነው እንጂ ልክ እንደ መጽሐፍ ቅዱስ ይሄ ነው ያለው ስርዓት፣ ህወሓትና ኦነግ የፈጠሩት ስርዓት በምንም አይነት ሊለወጥ አይችልም ካልን then ግድያው ይቀጥላል ማለት ነው። ሙስናው ይቀጥላል ማለት ነው። የመገንጠል መብት አለ። የውጭ ሀገር መንግስታትም አይ የራሳችሁ ህገ መንግስት እኮ የሚፈቅደውን ነው ህወሓት የሚያደርገው ብለው ነው አሁን በቀደም ለታ ሄደው እንትን ሲያነጋግሩ እነ ደብረጽዮን ሲያነጋግሩ የነበር ልክ እንደ independent country፣ እንደ ነፃ ሀገር አድርገው የሚያዩት። ራሳችን ያመጣነው፣ በራሳችን ላይ የጫነው ስርዓት ነው ይህን ሊያስከትል የቻለው። ስለዚህ ድፍረት መኖር አለበት፣ ሀቀኝነት መኖር አለበት እና ይህን ለማድረግ ይቻላል አይቻልም? ይቻላል። ፈቃደኛነት ግን መኖር አለበት። ድፍረት ግን መኖር አለበት። የምንኖረው አንድ ህይወት ነው። ሁለት ህይወት፣ ሶስት ህይወት ልንኖር አንችልም። ስለዚህ የመሪዎች ግዴታ ያሉትን መሰረታዊ ችግሮች፣ መዋቅራዊ ችግሮች በደንብ ተንትኖ የሚያዋጣን ይሄ አይደለም፣ ህገ መንግስቱና አስተዳደሩ administrative structure ኡ መቀየር አለበት የምንልበት ደረጃ ላይ መድረስ አለብን ኢትዮጵያ ከመፈራረሷ በፊት። አመሰግናለሁ።
ከልብ አመሰግናለሁ ዶክተር አክሎግ። ወደፊትም እንግዲህ ሰፋ ባለ አጀንዳ በሌሎች ጉዳዮች ላይ እንደምንወያይ ተስፋ አድርጋለሁ። እንግዲህ በተለይ በመጨረሻ ድርጅታዊ ምዝበራ ላይ ቀጣዩ ሁኔታ ምንድን ነው? ተቃዋሚዎች በማማረር ብቻ መወሰን የለባቸውም፣ ለለውጥ መንቀሳቀስ አለባቸው የሚለውን ሀሳብ አሁንም በመጨረሻ አንስተውታል። እሱን ለማንሳት ነበር። በመፍትሄው ላይ እሱን በግልጽ ያስቀመጡበት ሁኔታ አለ። ወደፊትም እንግዲህ ሌሎች ምሁራንም በተለይ በተደጋጋሚ እንግዲህ እርስዎ ከቅርብ ጊዜ ወዲህ ሁኔታዎች እንዲለወጡ የበኩልዎን አስተዋጽኦ ያለው ሁኔታ ህዝቡ አይኑን ከፍቶ ነገሮች እንዲያይ ጥረት እያደረጉ ነው። በተቃራኒ ግን ዛሬም ካፈርኩ አይቀር አይመልሰኝ በሚል ስርዓቱን ለማዳን ወይም ኢትዮጵያ እናድናለን በሚል ሽፋን ለስርዓቱ ጋሻና መከታ ለመስጠትና ኢትዮጵያ ውስጥ ያለውን ነገር እንደ ገዢዎቹ ሁሉ ለማዳፈን የሚንቀሳቀሱ በኢትዮጵያዊነት ስም እየተንቀሳቀሱ ያሉ ግለሰቦች፣ ቡድኖች አሉ። እነዚህ ሁሉ ኢትዮጵያ ውስጥ ያለውን ተጨባጭ ሁኔታ ያጡታል ተብሎ አይታሰብምና ለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ ሁሉ ዶክተር አክሎግ።
በጣም አመሰግናለሁ አቶ ሀብታሙ እንደተለመደው። Thank you።
አሜን።
እግዚአብሔር ይስጥልኝ። ደህና ደር።
ሰላም ደሩ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።